ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እያንዳንዱ ቀን አዲስ ገጽ ነው። ታሪካችንን የምንጽፍበት እኛ ነን። እንግዲህ ዛሬ ገጻችንን ስንገልጥ ባለፈው ሳምንት ላይ ከዶክተር ጌታቸው ተድላ ጋራ ጥሩ ቆይታ ነበረን። ዛሬ ደግሞ ተከታዩን ክፍል ይዘንላችሁ እንቀርባለን። ፕሮግራማችንን የምንቀርጸው በግራንድ ኤሊያና ሆቴል ነው። ግራንድ ኤሊያና ሆቴል ለቀረጻ ቦታ ስለፈቀደልን ከልብ እናመሰግናለን። እሺ ዶክተር ጌታቸው፣ የአድዋ ታሪክ በቀላሉ ልናየው የምንችል አይደለም።
አይደለም።
አንድ ሰው ጥቁር ነኝ፣ የተጎዳሁ ነኝ፣ እኔ ዝቅተኛ ነኝ ብሎ ማሰቡ ስህተት ነው። አንድ ሰው ደግሞ ነጭ ነኝ፣ እኔ ትልቅ ነኝ፣ የተሻልኩ ነኝ፣ ጥራት ያለኝ ነኝ ብሎ ማሰቡ ስህተት ነው። ስለዚህ የአድዋ ድል የሰው ልጅ ሰው ብቻ መሆኑን፣ ማንም ሰው በቆዳው፣ ማንም ሰው በማንነቱ ነው እንጂ በቆዳው እንደማይታወቅ ያረጋገጠ ትልቅ ድል ነው። ምክንያቱም የተሰጠን ነው እኮ፣ ይሄ skin color ኣችን የተሰጠን ነው እንጂ እኛ አስበን ተጨንቀን የፈጠርነው ነገር አይደለም። እና የሰው ልጅ ማንነት፣ አንተ ለአንተ ሰው ማን ነው? የሰው ልጅ ማንነትስ መገለጫው ምንድን ነው ብለህ ታስባለህ?
አንድ ሰው ሲፈጠር በመጀመሪያ ደረጃ ይማራል፣ ብዙ ነገር ይቀስማል፣ ያድጋል፣ ይመረቃል፣ graduate አድርጎ ስራ ይይዛል። ከዛ ጀምሮ ነው ህይወቱ የሚጀምረው። ከዛ አስተዳደግሽ፣ አስተሳሰብሽ፣ ለሰው ያለሽ ክብር፣ ለቤተሰብ ያለሽ ክብር፣ ይሄን ይሄን include አድርጎ እዛ ደረጃ ላይ ስትወርጂ either ማንም መጥፎ ሰው የለም። መጥፎ ባህሪ ነው የሰው ልጅ ያለው። ያን መጥፎ ባህሪ ፈጥሮ ከማንም society ጋር አይስማማም፣ ከማንም ሰው ጋር አብሮ አይኖርም። ራሱን ብቻ በመውደድ የግል እኔ ነኝ ካለ እኔ ሰው የለም ብሎ ከኖረ መጥፎ ባህሪ ያለው ሰው ነው። አይ ከ society ው ጋር አብሬ ትልቅን ሰው በነገሮች ላይ ለምሳሌ ግብረ ገብነት እንማር ነበር እኛ። በእኛ ጊዜ ግብረ ገብነት እንደ ኮርስ የሚሰጠው ትምህርት ነው፣ እንማራለን። የምንማረው ሃይማኖት አይደለም። እናትና አባትህን አክብር፣ አስተማሪዎችን እንደ አስተማሪ እኮ እኛ ስንፈራ እሱ በሚያልፍበት መንገድ አንሄድም፣ በወዲያ ነው የምንሄደው። አሮጊት ካየን እቃ ተሸክመን ቤት ድረስ አድርሰን 5 ሳንቲም አይሰጡንም፣ እኛም አንጠብቅም። ምርቃቱ ነው በቃ። እግዚአብሔር ያሳድግ፣ ትልቅ ቦታ ያድርስ፣ አሜን ብለን እጅ ነስተን እንሄዳለን። ያቺ ሞራል ጠፋች። አሁን ያቺ ግብረ ገብነት በሀገራችን እየጠፋ ሄዷል። ከአንዳንድ ወጣቶች የሚወጣው ቃላት ይዘገንናል ለመጥራት። ምን ሆነ ኢትዮጵያ እኮ ድሮ እንዲህ አልነበረም እላለሁ። ትልቆችን ሲዘልፉ ታያለሽ። በእውነት ግብረ ገብነት ያነሰው ሀገር ሆኗል። እና የሰው ልጅ በዚህ ነው evaluate የምታደርገው። Either በጣም ጥሩ ሰው ነው፣ society ውን የሚቀበል ነው፣ የተሰጠውንም የሚሰራ ነው፣ ወይም በተሰጠው ተማምኖ ሌባ ነው፣ የሚዘርፍ ነው። ከዛ በኋላ ደግሞ አለኔ ሰው የለም የሚል ነው፣ ሌላው እንደ ሰው የማይቆጥር ነው። ስለዚህ ያስተዳደጉ የትምህርቱ ይሄ ሁሉ አንድ ላይ add up ያደርግና ጥሩነቱን ያወጣዋል ወይም መጥፎ ይሆናል።
ለአዲስ አበባ ዩኒቨርሲቲ በጣም በርካታ ውድ መጽሐፍትና ሌሎች ስጦታዎችንም አበርክተው ነበረ። እስቲ ስለዛ ያጫውቱን።
እንግዲህ በሚሄድባቸው ሀገሮች በሙሉ የምጠቀመውን ገንዘብ ትንንሽ አስቀራለሁ።
ለታሪክ ማለት ነው።
ለታሪክም ለማየትም ለጓደኞችም ለማሳየት፣ ይሄ ቦትስዋና ነው፣ ይሄ ፖላንድ ነው፣ ይሄ አሜሪካ ነው፣ ይሄ ቪየትናም ነው፣ ብቻ በየዞርኩበት አስቀምጣለሁ። በዚህ ላይ ደግሞ stamp፣ ቴምብር መሰለኝ በአማርኛ የሚባለው፣ stamp ኦች collect እንደዚሁ ከየሀገሩ ወስዳለሁ። ከዛ አልፎ ተርፎ ያው እኔ መጽሐፍ በመሰብሰብ ብዙ ብዙ ነው መሰብስበው። ለብዙ ትምህርት ቤቶች ሰጥቻለሁ እዚህም ከመጣሁ በኋላ።
ምን ያህል ይሆናል በግምት ዋጋው?
እንትኑ ከገንዘቦቹ ከ76 አገር ነው። Stamp ኦቹ almost በሙሉ ዓለም መሰለኝ ከ100 ምናምን ሀገር በላይ ነው። መጽሐፍቶቹ rare የሚባሉ ለምሳሌ አንዱን ብጠቅስልሽ አማርኛ ቆሳ ዱሜላና የዙሉ፣ እነኚህ ቋንቋዎች የ South Africa South Africa ብሎ አማርኛ ሲል እንዴ ምን አገናኘው?
South Africa ውስጥ?
አዎ፣ በጣም ግሩም ነው። ዋጋው ውድ ነበር። Whatever፣ የኢትዮጵያን Amharic የሚለውን ስላየው ገዛሁት።
የአፍሪካ ቋንቋዎች በሚል ማለት ነው።
ከአፍሪካ ቋንቋዎች ውስጥ የደቡብ አፍሪካ ቋንቋዎች ነው የሚለው፣ ግን አማርኛም አለ።
አማርኛም አለ።
ሳነበው በጣም ስለዚህ ቋንቋ research ያደረገ ሰው ነው የጻፈው እና ልዩ ልዩ ስለ ኢትዮጵያ ታሪኮች የሚያወሩ የአፄ ምኒልክ correspond ያደረጉበት ደብዳቤዎች ራሱ አንድ መጽሐፍ ነው። ሮቢንሰን ነው የሰጠኝ። ፕሮፌሰር ስቬን ሮቢንሰን ይባላል። የታሪክ አስተማሪ፣ እዚህም ዩኒቨርሲቲ አስተምሮ ነበርና ብዙ ጊዜ ስዊድን እንገናኛለን። ሶስቱን volume እንዳለ present ሰጠኝ ለእኔ።
ለየት ነው? ለአዲስ አበባ ዩኒቨርሲቲ?
ለእኔ ሰጠኝና እኔ በሙሉ እንዳለ አዲስ አበባ ዩኒቨርሲቲ ለተቋሙ ስታምፖቹን፣ መጽሐፍቶቹን እና ገንዘቦቹን፣ ገንዘቡን ማወራልሽ ወደ 15 አልበም ነው። ስታምፖቹን ማወራልሽ ወደ 28 አልበም ነው። እንደውም ይበልጣል። ከዛም ትንንሾች ደግሞ አሉ። መጽሐፍቶቹ I don't know ስንት ካርቶን እንደሆነ።
ያን ለጉብኝት ለኤግዚቢሽን አቅርበውታል ወይስ?
አዎ፣ ታይቷ እዛ ሳይሆን ዩኒቨርሲቲ አሁንም ብትሄጂ በመስታወት ውስጥ አድርገው ያሳያሉ።
አለ። በጣም ድንቅ ነው።
በጣም በጥሩ ምንድን ነው ሲገመት ከ100,000 ዶላር በላይ ነው የተገመተው አዎ፣ እሱ አይደለም።
ዋጋው።
እኔም ለልጆቼ ባስተላልፈው ደስ ባለኝ ነበር። ግን ስታምፑን ያላዩ፣ ገንዘቡን ያላዩ፣ መጽሐፍቶቹን ያላዩ የኢትዮጵያ ወጣቶች ይገልገሉበት። ለእኔ satisfy በጣም ደስ የሚለኝና ፍላጎቴን የሚያረካው የነሱ ሲማሩበት ነው።
መልእክት ማስተላለፍ ትችላለህ፣ እንዲጎበኙት ቦታውን የት ጋር እንደሆነ።
እንዴ አዲስ አበባ ዩኒቨርሲቲ ነው የሚገኘው።
6 ኪሎ ካምፓስ።
6 ኪሎ ካምፓስ። አዎ።
እሺ።
እና ዶክተር አህመድ ትልቅ ንግግር አድርጎ አንተ ኢትዮጵያ ብቻ ሳትሆን የኢትዮጵያ አምባሳደር ነህ ብሎኝ አስቆኝ ሰርቲፊኬት፣ ትልቅ recognition ከዩኒቨርሲቲው ሰጥቶኛል። እና እዛም ላይ ንግግር ሳደርግ ይሄን የፈለግኩት ወጣቶቹ መጥተው እንዲጎበኙት፣ የሰው ሀገር ገንዘብ እንዲያዩ፣ የሰው ሀገር ስታምፖች እንዲያዩ፣ የሰው ሀገር መጽሐፍ እንዲያዩ ነው። ብዙ ደግሞ የኢትዮጵያ መጽሐፍ ነው ውጭ እዚህ የማይገኝ የሰጠሁት።
ጥሩ ነው ዶክተር፣ ብዙ ታሪክ እና ብዙ ያዩቸው ቦታዎች አሉ። ያንም ደግሞ ለትውልድ ለማስተላለፍ ያደረጉት ጥረት በጣም የሚደነቅ ነገር ነው። በጣም ብዙ ሀገሮችን አይተዋል፣ ብዙ ሀገሮችን ጎብኝተዋል። እንደ አንድ ኢትዮጵያዊ ብዙ ሀገር ሲያዩ ለሀገሮት ያለዎት ዋጋ ወይም ደግሞ በጣም የተለየ ገጠመኝ ያጋጠሙት፣ ሀገሬ እንዲህ ብትሆን ብለው የተመኟት ሀገር አለች ወይ?
በየሄድኩበት ሀገር እንዲህ በሆነች እያልኩ እንትን እላለሁ። ግን አንድ ነገር ማወቅ ያለብሽ ተማሪ ሆኜ ገና በ20 እድሜ ኢትዮጵያን እናስተዋውቅ እያልኩኝ ከዲሬክተሩ ጋራ በዩኒቨርሲቲው ለማሳየት ስነጋገር ግን እንትን ፎቶግራፍ የለኝም፣ እንትኖች የሉኝም፣ slide የለኝም እና አፌን ሞልቼ መናገር አልቻልኩም። ስለዚህ ምን አደረግኩ? እረፍት ባለ ጊዜ ወደ ኢትዮጵያ መጣሁ። መጣሁና አጋጣሚ ሆኖ ስምንቱን፣ ያኔ ጠቅላይ ግዛት ነው የሚባለው፣ ስምንቱን ክፍል ጠቅላይ ግዛት ጎበኘሁ። ብዙ ሺህ ፎቶግራፎች አነሳሁ። ያኔ dia slide ነው የሚባለው፣ ትንንሽ ነች፣ slide ነች። በደንብ አዘጋጀው። የውበቷን፣ የአገሪቷን፣ የዛፎቹን፣ የተራራዎቹን፣ የሰውን ከተማ እንዳሁኑ የለም ያኔ። ያቺው ፒያሳ ያለች ሁለት ፎቅ አለች፣ እሷንም አነሳሁ። ታች ደግሞ Commercial Bank of Ethiopia የሚባለው አለ፣ እሱንም አነሳሁ። ሌላ በእውነት ይሄ ነው ብለሽ የምታነሺው እንትን የለም። ለእኔ ግን nature ኡን የምወደው ምን nature ነው። ግሩም ግሩም የሆኑ አነሳሁና ዩኒቨርሲቲው ተለጠፈ። ቅዳሜ ማታ የኢትዮጵያ evening ይሆናል። ጌታቸው ተድላ ይሄን ይሄን ስለሚያሳይ ማንም እንዳይቀር ብሎ ዲኑ ለጠፈ። አዳራሹ ሞላ። እንደውም አንድ ሴት የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ከነ ነጠላው እንትን ሁሉ ባንዲራ ያለው ለብሳ መጣች። ስዊድኗ አሞቀችው። ከዛ እኔ ንግግር አደረግኩኝ። ጥያቄ አፍጠው ቀሩ። እንዲያውም እንዴት እንደዚህ ውብ ሀገር እንዳላቸው አናቅም ነበር። እየመጡ ተማሪዎቹም ሴቶቹም እንዴት አይነት ሀገር ነው ያለኝ አናቅም ነበር። የገረመን ነገር እንትን አንስቼ ነበረ እንግዲህ በጊዜው ያኔ ራስ ሆቴል እንትን ጊዮን ሆቴሎች እንትን የገረመን ነገር እኛ የምናስበው አፍሪካዊ ጠረጴዛ ምግብም እዚህ ያየ ነው የሚመስለን። ልክ አለ እናንተ አዎ ዛፍ ላይ የምንኖር ነው የሚመስላቸው።
ዛፍ ላይ የምንኖር ነው እና ያንን
ያንን ሁሉ አሳይ ነበር። ከዛ በኋላ በጣም እንትን ሆኜ በየአሮጊቶቹ ቤት ኖርዌይ ሁሉ እየተጋበዝኩ ትምህርት ቤቶች ምናምን በተቻለ መጠን ኢትዮጵያን ለማስተዋወቅ ሞከርኩኝ። በተቻለ ነው በዚሁ ላይ መጽሐፉ ላይ ከቱሪዝም እባካችሁን slide ካላችሁ ምንስል ከፈለክ ሰላምታ የሚል የኢትዮጵያ አየር መንገድ የሚያወጣው አለ፣ እሱን ውሰድ፣ አለዛ ደግሞ የአዲስ ዘመን ጋዜጣ ነው ያለን አለኝ። ኤምባሲውን ባሉ ታውታልኩ።
አሁን ድረስ ይሄ ክፍተት አለ እኮ። አንድ ወጣት አሁን ይሄንን ሀገርን የማስተዋወቅ ሂደቱን በፎቶግራፍ ብቻ ራሱ በጣም ብዙ ሊሰራበት የሚችለው ነገር ነው። እንደውም ከግብርና ይልቅ ብዙ ወደ ቱሪዝሙ እና ሀገርን ወደ ማስተዋወቅ ነው የሚያደሉት።
በጣም በተቻለ መጠን ኢትዮጵያን ለማስተዋወቅ የትም ቦታ ነው። ደግሞ አሁን ኢራክ የነበርኩ ጊዜ ኩርዶቹና ኤክታ እንትኑ ኢራኮቹ ሀበሽ ይላሉ። ከዛ በለጠ ምንም እስከዚህ ብዙ አያውቁ እና staff ኡን በሙሉ ጋበዝኩ። ኃላፊው ምን ነኝ ቸገረኝ። ጋበዝኩ። አዳራሽ ተዘጋጀ። ሻይ ቡና ኬኩን አዘጋጀሁ። ለሴቶቹ ነገርኩ፣ ሄድና አዘጋጁ አልኩኝ። አዘጋጁ። ደግሞ የጠቀመኝ slide ብቻ አይደለም፣ ህዝብ ለህዝብ የሚል እየዞሩ thank you ለማለት እና አያልነህ ሙላቱ የሰሩት ነበረ። እሱ ደግሞ እጄ ገብቶ ነበር።
ያኔ የት ሀገር ነበሩ?
ኢራክ።
Okay.
አሳየሁት እና በየሄድኩበት ኢትዮጵያ ማለት ይች ነች። ህዝቡ የሚያሳያቸው የረሃቡ፣ የረብሻው፣ የጦርነቱ፣ የእርስ በርስ ምናምኑ አለ። ነገር ግን ይችም ኢትዮጵያ ነች። ይገርምሻል፣ ኢራኮቹ ብድግ ብለው ነው ያጨበጨቡት ሲያልቅ፣ ብድግ ብለው። የ culture ሚኒስትሩም ነበረ። የምትገርም አንተ እኮ የእርሻ expert አይደለም የሀገር አምባሳደር ነህ አለኝ። እንድታውን ፈልጌ ነው አልኩት። በጣም ደስ
ብዙ ጊዜ እኛ አርቲስት ነው የምትመስለን። አሁን በየመድረኩ የምታቀርባቸው ጽሁፎችም ያው መጽሐፎችህም እና በጣም ብዙ ጊዜ ከኪነ ጥበብ ጋር ግንኙነት
አሁን ከመጣሁ ነው እንጂ እኔ ገበሬ ነኝ። ብዙውን ከእርሻ የትም አፍሪካ ውስጥ ኤዥያ ውስጥ ሁሉ ያሳለፍኩት ከገበሬዎች ጋር ነው። እዛው እያደርኩ፣ እዛው እየተደገርኩ፣ እዛው እንትን እያልኩ ህይወቴ እርሻ ነው።
ዶክተር ጌታቸው፣ ፖለቲካ አትወድም ወይም ትፈራለህ አይደለ?
አልፈራም።
እስቲ ንገረኝ፣ ምንድን ነው?
አልፈራም። ነገር ግን ፖለቲካ አልወድም።
አትወድም ነው? ለምንድን ነው? እስቲ ንገረኝ።
የማልወደው ብዙ ብዙ factor ኦች አሉ። ለምሳሌ የ political science ተማሪ ብሆን፣ የሶሲዮሎጂ ተማሪ ብሆን፣ ወይም እንደ ድሮ ዝም ብዬ ይህን እማራለሁ ብዬ ብሄድ እርግጥ ነው ያው ከትምህርትሽ ጋር የሚሄድ ነው። እኛ ሳይንስ ነው የምንማረው፣ እርሻ ነው። የእርሻ ጥበብ ነው የምትማሪው። ስለ plant production ነው የምትማሪው፣ ስለ livestock ነው የምትማሪው፣ ስለ farm management ነው የምትማሪው፣ ስለ ሜሽነሪ ነው የምትማሪው። ቦታም የለም እዛ ፖለቲካ ለማግባት። Plus አንዳንዴ ነው ሳልወድ በግድ ሰዎች ለመገናኘት፣ ጥቁር ለማየት፣ አልፎ ተርፎ ኢትዮጵያ ወንድሞቼን ለማየትና እህቶቼን እሄዳለሁ። አንቺ ስትናገሪ እዚህ ጋር አንቺን ለመስደብ ይጀምራል፣ ገና ሳትጨርሽ ይጽፋል። ይሄ የተናገረችው አዎ፣ አንዱ ያኛው ሲያወራ ቆይ ቆይ ማጀራቷን መተዋለሁ ቶ እየጻፍኩ ነው ይላል እና የምሰማው አራቀኝ።
ስለ ፖለቲካ ከሆነ ወሬው።
ሰው አንድ ላይ ተፋቅሮ ስለ ሀገሩ ይነጋገራል።
ስለዚህ አንድ የሆነውን ህዝብ ውጭም ሀገር የሚበትነው የፖለቲካ አስተሳሰብ ነው ማለት ነው።
ምንም ጥርጥር የለውም።
እነ ኃይሌ ፊዳን አብረሃቸው ነበርክ ከነሱ ጋር?
አላቃቸው ስትጠጊ እኮ ነው። እርግጥ
አንድ ፎቶ አይቼ ነበረ።
Well, አዎ።
እና ውጭ ሀገር የነበሩ እንደዚህ የምትቀርባቸው የምታውቃቸው ጓደኞች
ጓደኞች ሳይሆኑ እንደ አጋጣሚ ሆኖ ነው ያን ፎቶግራፊ ተነሳሁት
ከነሱ ጋር።
ከነሱ ጋር። እና ብዙዎቹ እዛ ላይ አሁን ፎቶግራፉ ላይ ያሉት ብዙዎቹ 11ዱ ሞተዋል። እዛ ላይ ያሉት ያሳዝናል። ጥቂት ነን፣ አራት ነን፣ አምስት ብቻ ነው እዛ ውስጥ በህይወት ያለ ነው ማለት ነው። ከአራትና አምስቱ ደግሞ እኔ ብቻ ነኝ እስር ቤት ያልገባሁት። ሌሎቹ 8 ዓመት 10 ዓመት በደርግ ጊዜ ታስረው የተፈቱ ናቸው። ስለዚህ ፖለቲከኛ ሆነሽ የምትሮጭ ከሆነ ጥሩ ነው፣ ግን ሳሸት ቆይ እኔ ግልጽ ሰው ነኝ። መኢሶን እና EPRP ውሰጅ፣ ሁለቱም በማርክሲዝም በሌኒዝም የሚያምኑ ናቸው። ሁለቱም ለኢትዮጵያ ሰፊ ሕዝብ የሚሯሯጡ ናቸው።
ሁለቱም በግራ ዘመም የሚያምኑ ናቸው። ግራ ዘመም ስሜት ካለሽ፣ እኔ አይደለሁም ግን ያላቸው ካለሽ፣ እስከ መገዳደል መደረስ የለበትም ነው የምለው። መነጋገር ይቻላል። እና ይህን ሳይ ነው ፖለቲካም ይቅርብ እንደው ያልቀረብኩትም ለማለት ነው።
ህይወት ላይ ነህ አንተ።
እኔ ህይወት ላይ ነኝ።
ለነገሩ ፖለቲካ ምን ያህል ከባድ እንደሆነ ያየሁት እኔ አሁን ፖለቲከኛ አይደለሁም፣ ግን ደስ በማያቸው ነገር በምሰጠው አስተያየት እንደዚህ ቀስ እያልኩ እየተሳብኩ ሲሄድ የሚያሳዝነው ነገር እታገልለታለሁ የምትለው ሰው ራሱ አንተን ባለመረዳት backfire ሊያደርግ ይችላል።
አዎ ልክ ነው። እሱ እኮ
ስለዚህ ህይወትህን አስይዘህ የምትጫወተው ጨዋታ ነው። በተለይ በእንደዚህ በእኛ ሀገር ባልተረጋጋ እንትን እንደገና ከኛ አመለካከት ውጪ ያሉ አመለካከቶችን ለመቀበል ትከሻ በሌለን ሰዓት ላይ ከባድ risk የሚያስከፍል ነው። አሁን በሚያሳዝን ሁኔታ የሀገራችን ሕዝብ ጠቅላላ፣ ሚዲያው ጠቅላላ ፖለቲካና ፖለቲከኛ ሆኗል።
ሁሉም አዎ።
እንድንሆን ተደረግን ወይንስ ዘለን ገባንበት? ምን ይመስላል? አይዞህ ብዙ አላስወራህም ስለ ፖለቲካ።
No, አይደለም፣ የግድ የለኝም። ነገር ግን ምንድነው ጥያቄው፣ ከሱ የበለጠ የሚያሳዝነኝ በብሔርና በዘር መለያየታችን ራሱ ያሳዝናል። በእኛ ጊዜ አሳድ ኢትዮጵያ ነው እንጂ አንቺን የማውቀው በህይወቴ ይቺ ሴትዮ እዚህ ነች እዚህ ነች ብሎ የሚያወራ የለም። የዚህ ዘር ነች፣ የዚህ ብሔር ነች። ማንም ውጭ ሀገር ሲገናኝ ይህን የሚያነሳ የለም። ህወሓት ከመጣ በኋላ ነው ውጭ ሀገር የሚያበሽታ የገባው እንጂ ከዛ በፊት በፍጹም በፍጹም ኢትዮጵያ ያየሁ ነው። ወንዱም ኢትዮጵያዊ ካገባ፣ ብዙዎቹ ፈረንጅ ነው የሚያገቡት፣ ግን ኢትዮጵያዊ ካገባ ወደድኳት ነው እንጂ አይጠይቅም።
ሰው በመሆኑ።
እኔ 17 ዓመት ባለቤቴን ካገባ በኋላ ነው ኢህአደግ ሲገባና ስለ ዘር ሲወራረ እንደው ቢጠይቁኝ እኮ አላውቀውም።
ብሔርሽ ምንድን ነው?
ምንድን ነው ብሔርሽ? በእውነት ጠይቄ አላውቅም። ከ17 ዓመት በኋላ ምንድን ነው ብሔርሽ? ወይ ወደዛ ነች እሷም አናወራውማ፣ አይነሳም።
ሰው በመሆናችን ዓለም ላይ ሁሉ የትም ቦታ መኖር ነው ያለብን።
አዎ
ኢትዮጵያ ውስጥ ሆነን ኢትዮጵያ ውስጥ እንኖራለን። በህይወት አጋጣሚ ውጭ እንኖራለን። ከዓለም ሕዝብ ጋር ተዋደንና ተዋህደን ብንኖር ችግር የለም።
ምንም ችግር የለም።
ስንት ልጆች ነበረ ያሉት ዶክተር?
እኔ ሶስት ልጆች አሉኝ።
ሶስት ልጆች። ሶስት ልጆችዎት እንደ አጋጣሚ የውጭ ዜጋ ነው ያገቡት፣ ምክንያቱም ውጭ ስለኖሩ።
አዎ፣ የውጭ ዜጋ ነው ያገቡት ሶስቱ። አዎ፣ እዛው ነው ተወልደው ያደጉት፣ እዛው ገቡ፣ እዛው ዘር አበላሹ። ግን ምን ይደረግ፣
እንዴ እንደዚህ ያልክ ቅድም ስለ አንድነት ስለ እኩልነት ስናወራ
ስቀልድባቸው እንደሱ እላቸዋለሁ። ውሸቴን ነው፣ እቀልድባቸዋለሁ እነሱ እያልኩኝ እንጂ ሰው ነው ያገኙት።
ግን ያው ሰው ነው ያገኙት፣ ብሔር አልመረጡም።
ምንም ምንም ምንም
እነሱም ነጮቹም የሚወዷትንና የሚወዱትን ሰው አገኙ፣ ትዳር መሰረቱ፣ ልጅ አፈሩ።
እኔ ስንት አሁን እንግዲህ ጥያቄ ከተጀመረ በኋላ ነው እሱ አማራ ነው፣ እሷ ትግሬ ተጋብተዋል፣ ይሄ ኦሮሞ ነው፣ ይሄ ጉራጌ ነች ያገባው። ድብልቅልቅ ያልን ህዝቦች ነን፣ ግን ሁሉም አንድ ላይ ኢትዮጵያዊ ነው። በቃ እሱ ነው የሚፈልገው።
እንደው ይሄ በሽታ በምን ይለቀናል?
እርግማን መሰለኝ እኔ በእውነት እርግማን አንድ ቦታ ጠርቷል እንጂ የአሁኑ ወጣት አንድ ነገር ልንገርሽ፣ የ6ና የ5 የ7 ዓመት ልጆች ናቸው።
እውነት።
የኔ ልጅም ያኔ 8 ዓመቱ ነው። ቄራ ሰፈር ነው ኳስ ሲጫወቱ፣ አባቴም በህይወት ነበሩ። አባባ ሄጄ ለየሆነ ኳስ ሲጫወታሉ አለ። ሂድ አልኩት። 2 ደቂቃ በኋላ ሮጦ መጣ።
Okay።
ምን ሆንክ አልኩት። አባባ ብሔሬ ምንድን ነው?
ኦ።
በህይወቱ ጠይቋል። ድንግጥ አልኩ። ኢትዮጵያዊ ነህ አልኩት። ሮጦ ሄደ። ተመልሶ መጣ። አይ ሳቁብኝ፣ እነኛ ብሔር አለህ ጠይቀው በደንብ። የ5 የ6 የ7 ዓመት ልጆች ልክ ኢህአደግ እንደገባ ነው። እና ያሳዝናል በእውነት። የፈለገውን በሉ ኢትዮጵያዊ ነኝ ይበል በቃ። ሌላ ነገር ነግሬህ አውቃለሁ አላውቅም። እነሱ ግን ኢትዮጵያዊ ነኝ ስላቸው ሳቁብኛል።
አዎ ማለት ስላልገባቸው ነው። ራስን በብሔር
ያ እኮ reflect የሚያደርገው ቤተሰብን ነው።
ኦ ትክክል፣ ምን ጥያቄ ያለው?
እነኛን ልጆች reflect የሚያደርገው ቤተሰብ ያስተማራቸውን ነው እንጂ በ5 ዓመት በ6 ዓመት በ7 ዓመት ይህን መጠየቅ የለባቸውም ነበር። ኢትዮጵያዊ ነኝ ስለሆነ እንዴ ብለው መሄድ ነበረባቸው። አላሉ። ብሔርን እንደገና ጠይቅ ብለው ነው የላኩት። እና በእውነት ቀሰመኝ፣ በጣም ሰበረኝ። እዛ ደረጃ ደርሰናል።
ይሰብራል።
ያው ልክ አይደለም።
ሰው ከተዋደደ እኮ ከነጭ ከጥቁሩ ጋራ ተዋዶ ተከባብሮ መኖር ይችላል።
በደንብ ይኖራል ይችላል።
ኢትዮጵያዊ ስንል እኮ እኛ ብሔር ሳይኖረን ቀርቶ አይደለም። በርካታ ብሔሮች ይኖራሉ። ኢትዮጵያ ውስጥ ሁሉም አሉ። ስለ ሁሉም ማውራት ነው ያ።
ይቅርታ አድርጊልኝ። ኢትዮጵያኖች አቤት 80 አቤት 80 ብሔር ሲሉ ኬንያ 53.6 ሚሊዮን ናቸው።
157 ብሔር አላቸው። ሱዳን 35.8 ሚሊዮን ናቸው፣ 600 ብሔር አላቸው። ስዋዚላንድ 1.3 ሚሊዮን ነች፣ 74 ብሔር አላት። ዙሪያውን ብንሄድ እንደነ ናይጄሪያ አይነቱ 217 ብሔር አለው። እኛ እኮ 110 ሚሊዮን ነን። 80 is nothing፣ ምንም በቁጥር የሚቆጠር አይደለም። ግን ያንን ስለማያውቁ አቤት የኛ ብሔር። ህንድ 2040 ብሔር አለው፣ ቋንቋው ሁሉ የተለያየ፣ በአንድ ባንዲራ ስር ህንድ ነኝ ብለው በኩራት ይኖራሉ።
አንድ ሀገር ለመሆን እኮ ያ ነው የሚያዋጣው።
አዎ፣ ምንም
አንዱ የሁሉም ሁሉም ያንዱ ይሆናል። እንደገና ደግሞ ሌሎች ሀገሮች ያው የተሰራብን ነገር ነው እንዲያደርገን። በእርግጥ ግን መዳን ስላለብን ነው እንዲህ አይነት ውይይቶች የምናደርገው። እና እኔ ኬንያዊ ነኝ አይደለሁም፣ እኔ ናይጄሪያዊ ነኝ አይደለሁም ብለው የዜግነት የሚል ፓርቲ ራሱ የለም። እና ጥያቄና ክርክር ውስጥ የማይገባ ነገር ነው።
በፍጹም የማይገባ ነገር እንዳልኩት አሁንም እርግማን ብዬ ነው የማየው።
አለመታደል ሆነና ነው እንጂ።
ግን ሩዋንዳን አይተሻል ምን ያህል ደረጃ ላይ እንደደረሱ። በአንድ ወር ውስጥ 800,000 ሰው ነው በቢላዋ አርደው አርደው ጨረሷቸው። አሁን ሩዋንዳ ህግ አለ። ያ ህግ ምንድን ነው የሚለው?
ስለ ብሔር ማውራት አይቻልም።
Ethnic group ን በፍጹም ማውራታችን ከየት ነው እስቲ ሩዋንዳዊ ነኝ ይልሻል።
በቃ አለቀ።
አለቀ። ታዲያ እኛ መጋደል አለብን ኢትዮጵያዊ ነኝ ለማለት? ኮርተን ማለት አንችልም አለ ጦርነት። ኧረ እንደው ብዙ ብዙ ምሳሌዎች ልሰጥሽ እችላለሁ።
እንደው ብሔራችንን ብንጠቅስን እንኳን የኔ ብሔር ውስጥ ይሄ ይሄ ባህል አለ፣ ያንተውስ ምን አለ? ይሄ አለ። በቃ ታዲያ ያንን ነገር እንካፈል።
በባህል በኩራት ይኸው ታይላንድም እንደዚሁ ነው። ቻይናም ብትሄጂ እንደዚሁ ነው። የእኔ ብሔር ውስጥ ዳንሱን እናሳያችሁ፣ ምግባችን እናሳያችሁ ምን ይላሉ። ግን ቻይናዊ ነው።
ያን የሚፍቅበት የለም።
ምንም።
በርካታ ሀገሮችን በምትሄድበት ጊዜ በርካታ የሆኑ የሀገር መሪዎችን፣ ትልልቅ ሰዎችን፣ ትልልቅ አርቲስቶችን ያጋጠመህና ያገኘህበት ሁኔታ አለ።
አዎ።
እስቲ ስለዛ አጫውተን። እንግዲህ ያው አንተና አንቱ እያደበላለኩኝ ነው።
እንደፈለግሽ። ናይጄሪያ የነበርኩ ጊዜ እርሻቸውን ጎብኝቻለሁ። አብረን ምሳ በልተናል፣ ተጫውተናል። በጣም comic ሰው ናቸው። በሳቅ ነው የሚገሉሽ።
ፕሬዚዳንት ኦባሳንጆ።
ኦባሳንጆ በጣም፣ ፕሬዚዳንት ኦባሳንጆ በጣም በጣም የሚገርሙ ሰው ናቸው። ከዛ ደግሞ ታንዛኒያ እያለሁ ፕሬዚዳንት ኔሬሬን እና ሞቡቱ የዛይሩን ፕሬዚዳንት ሞሽ አግኝተናቸዋል። የሲቴሬ የቦትስዋናውን ፕሬዚዳንት ብዙ ጊዜ አግኝቻቸዋለሁ። እንደ አጋጣሚ ነው እሱም የስዋዚላንዱን ንጉሥ ራቁቱን ሆኖ ሳናስበው ነው እሱን ያገኘነው። እሱም አግኝተነው።
ራቁቱን ምን ሆኖ ነው?
ያከብር ነበር፣ ሚስት ይመርጥ ነበረ። በየአመቱ ሚስት እዚች ጋር ብቻ አንድ እንትን አለች፣ ራቁቱን ነው።
እና ራቁቱን ነው የሚመርጠው።
እና እኔ እንደውም እረኛ መስሎ የነበረ ቁጭ ብሎ ሳይሆን ምንድን ነው፣ በኋላ ጠመንጃ ይዘው መጡ ወታደሮች። ምንድን ናቸው አለ። ሲያይ ደግሞ መኪናችን corps diplomatique ይላል። ዲፕሎማት ነን አልኩት። ምንድን ነው አልኩት። ዛሬ እኮ የንጉሱ ገባው innocent መሆናችን ጠፍቶብን ነው እዛ የደረስነው። ከዛ
ታሪክ ላይ ሊጥልህ
ገባው እና ምንድን ነው አልኩት። አይ ንጉሱ ዛሬ ሚስት ስንት ሚስት አለው አልኩት። 67 አሉት አለ። እና እድሜው እኮ ደግሞ ትልቅ ሽማግሌ ነው፣ ወደ 80 ውስጥ።
68ኛ ማለት ነው።
የአሁኑም እኮ 20 ደርሷል።
ያው እሱ 20 ደረሰ።
እሱ በየአመቱ ሁለት ሶስት ሚስት ይወስዳል።
ለመመረጥ የሚያደርጉት ጥረት ራሱ የሚገርም ነው።
በጣም ሴቶቹ በቃ ፍርጃቸውን አይተው ነው እየተሰለፉ የሚሄዱት። አንዱ ትመርጫለሽ። Anyway አንድ እሱ ሁለቱንም አግኝቻቸዋለሁ። ብዙ ናቸው እንዳጋጣሚ በየቦታው የማገኛቸው።
የአሜሪካን ሀገር ድምፃዊዎችም እንደዚህ የተለያዩ
እንትናን እነ ቢዮንሴን አግኝቻለሁ። እንዳጋጣሚ ሆነው እነሱም airport መታ ከጥቁር አሜሪካ ነህ እንዲ አለችኝ። እኔ ቢዮንሴ አይደለሁም፣ እኛ ከኢትዮጵያ ነን ስላት፣ ኢትዮጵያ ነው፣ ይገርምሃል፣ አንድ ትዕግስት የምትባል ጓደኛ አለችን። ድምጿ ሌላ ነው፣ ግን ሰው ፊት ቀርቦ መዝፈን አይደለም ማየት አትችልም። ከ group join us ብለናት ነበር፣ እምቢ አለች አለች። እና በዛ እያወራን እስከ ፓሪስ አብረን ሄድን። እና እዛ የማረሳው ነገር እና ጉንጬን ስማ ነው ደግሞ የተሰናበተች። የማረሳው ነገር first class ስትገቢ ያው ሰፋ ይላል እንጂ ወንበር ነው። ለእነሱ ቀይረውት round እንደዚህ ሆኖ እየተሽከረከረ ነው የሚጫወቱት። ገንዘብ የማይሰራው የለም።
ገንዘብ
አዎ። እና እሱ
ጥሩ ነው። በጣም በርካታ ነገሮችን ነው እኔ ከዶክተር ዶክተር፣ እንግዲህ በጣም ያደነኩት ነገር የ document አያያዞት በጣም የሚገርም ነው። የሚገርም እያንዳንዷን even የሄዱበትን ሀገሮች ቪዛዎች ሳይቀር መጽሐፎት ላይ አውጥተዋል። በጣም በርካታ እያንዳንዱን የሆነ document የማስቀመጥ 16 መንጃ ፍቃድ የተለያየ ሀገር የነዱበት እና ይሄ በጣም የሚገርም ነው።
16 መንጃ ፈቃድ። የተለያየ
ብዙ ወጣቶች ጋር ያለ ክፍተት Diary ም ይጽፋሉ።
በነገርሽ ላይ diary ወስዳለሁ እኔ። Every day መሰራትን ሁለት ሶስት መስመር እንዲታወሰኝ።
ስለዚህ ለእኔ ፕሮግራም አሪፍ ነው። እያንዳንዱ ቀን አዲስ ገጽ ነው።
ብዙ ነው፣ በጣም ብዙ ነው።
ስለዚህ ሁሉም ሰው እኮ በነገራችን ላይ ድርሰት ለመጻፍ ማታ ማታ የቀን ውሎውን አንድ ገጽ ቢጽፍ በቀን አንድ ገጽ፣ በወር 30 ገጽ፣ በአመት 365 ገጽ ይኖረዋል።
ቢጽፍ ጥሩ ነው።
እና በሂደት ደግሞ አይምሯችን የመጻፍን ነገር ሲለምደው ከእለታት አንድ ቀን ሁላችንም መጽሐፍ ሊኖረን ይችላል።
አዎ፣ diary ደግሞ ምንድን ነው፣ ዝም ብለሽ ከተውሽው አይታወስሽም።
እውነት ነው።
ከጻፍሽ ግን ለካ እዚህ ነበርኩ፣ ለካ እንዲህ አድርጌያለሁ፣ ለካ እንዲህ ተብሏል ይመጣል ቦግ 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 እያለ። እኔ ድሮስ እንግዲህ ስዊድኖች ናቸው በሙሉ፣ ስዊድኖች diary ይጽፋሉ ዩኒቨርሲቲ ውስጥ። ምን የምትሰሩት አልኳቸው። ማታ ማታ ሁሉም ብቻ ሴቱም ወንዱም ይጽፋል። Diary ነው። ለምን ስታረጅ ይታወስሃል። አላም ጻፍኩኝ። አንድ አሁን እንዳልሽው አንድ ገጽ ሙሉ ልክ አይደለም አለኝ ጓደኛዬ። ሶስት መስመር በቂ ነው። ምክንያቱም እንደዚህ መካረክ መጽሐፍ ሶስት መስመር diary በምጽፍበት ጊዜ አጭር ነው። በዚህ ቀን በዚህ ሰዓት ከማዳም አስቴር ጋራ በዚህ ሆቴል interview አደረጉ። በቃ የዛሬው አለቀ። ነገ እንዲያርጌ እንዲያርጌ ትንሽ በዛ የሚለው special ቀን ከሆነ ወይም ደግሞ የመጽሐፍ ምረቃ ከሆነ እስከ ስድስት መስመር ሊሄድ ይችላል። ምክንያቱም ራሱ በአንድ ዓመት እንዲህ ነው የሚታጨቀው። እንግዲህ 20 ዓመት፣ 30 ዓመት፣ 40 ዓመት አስቢው፣ volumes ነው የሚሆነው። እና ይህንን ትልቁን መጽሐፌን በምጽፍበት ጊዜ ብታምኝም ባታምኝም 8 ነው 9 ወር ነው የፈጀብኝ አዎ፣ በቃ እያየሁ መጻፍ እኮ ነው።
ለመጻፍ። የትኛውን?
አዎ።
በጣም ከባድ ነው።
እያየሁ መጻፍ ነው።
ካሳለፉት ህይወት እና ካዩት በጣም የማይረሱት የህይወት የአመለካከቴን አቅጣጫ የቀየርኩበት ሁኔታ ነው የሚሉት ገጠመኝ ይኖሮታል? ብዙ ጊዜ አለ አይደለ? እንደዚህ life fold የምንለው።
ብዙ ጊዜ አለ፣ ብዙ ጊዜ አለ። ህይወት ትገቢበትና አንቺ እንዳሰብሽው ሳይሆን ይቀርና ወደ ሌላ መስመር ይወስድሻል። ህይወት እንዳሰብሽው አይሄድም። ህይወትን አንቺ የምታልሚው ሌላ ነው፣ የሚያጋጥምሽ ደግሞ ሌላ ነው። ህይወቴን በዚህ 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 እመራለሁ ብለሽ ተኝተሽ ብዙ ጊዜ dream ታደርጊ ታውቂያለሽ። አንድ ሰው በአንድ ቀን ውስጥ 70,000 ጊዜ ነው ብዙ ቦታ የሚሄደው፣ 70,000 ጊዜ በ24 ሰዓት ውስጥ። እና ይህን ባረግ፣ ይህን ቢሆን፣ እንዲህ ባረግ፣ ግን ስራው ላይ ስትገቢ ሌላ ዓለም ነው የሚሆነው። በዚህ ምክንያት the best ምንድን ነው፣ አንዱም ኢትዮጵያዊ መሆናችንን የረዳን የሚመስለኝ ቶሎ ብለሽ ተናኩ ብለሽ አትናደጅም፣ ተዋረድኩ ብለሽ አትናደጅም። ያ የምታዩ ሰው እንዳንቺው ሰው ነው እንጂ ሌላ አይደለም። ይሄ ምንድን ነው፣ በ colony ወይም ደግሞ በቅኝ ግዛት አልተገዛንም።
ቅኝ ግዛት
ምክንያቱም ምንም አይገባንም። ሲሰድቡሽ አይገባሽም። ስትሄጂ አንቺ ያ ሰውዬ ነው ገፍትረሽ ነው የምትሄጂው። ሲቆጣ አይገባሽም። ተናዶ ይሆናል ለብቻው የሚያወራው ነው የምትይው፣ ግን አንቺን ነው የሚሰድበው፣ አይገባሽም።
የአእምሯችን ስሪት ያንን ነገር Sense እንድናደርገው
አያውቅም። አሁን ኬንያዎች፣ ናይጄሪያኖች ናቸው የሚነግሩ እኛን እኮ አንተ እኮ እንዲያደረግ ማኔ አያደርግም።
ዓለማችን ሰፊ ነው። የትም ቦታ ብንሄድ በበታችነት ስሜት
ምንም በፍጹም ይሄ ነው ጎሻው ጥሩ point ነው። በበታችነት አይታይሽም። እንዲያውም የበላይነት ነው የሚሰማሽ። እኔ እኮ ነፃ ሀገር ነኝ፣ ተገዝቼ አላውቅም፣ ልገዛም አልፈልግም። ግን እድለኛ ነበርኩ። ስካንዲኔቪያ የ colony ሀገሮች ስላልሆኑ በእውነት እስከዚህ ድረስ የማስታውሰው የለኝም ወደ ታች ያዩ።
ኧረ እንደው አልታይ ብሎን እንጂ የአየር ንብረታችን ራሱ እኮ የኛ ያለ AC የምንኖርበት በክረምት የጎዳና ልጆች በቲሸርት የሚኖሩባት ሀገር እኮ ነች ኢትዮጵያ።
በደንብ በደንብ። ጓደኞቼ፣ classmate ኦቼ ብዙዎቹ እየመጡ እኔም እየጋበዝኳቸው መጥተው እኛ ጋር እየተቀመጡ ይሄዳሉ። ይሄ እኮ እንዳለ ሀገሩ AC ነው ነው የሚሉኝ፣ air conditioned AC ነው ሀገሩ።
ለሰው የተመጣጠነ።
እና ይህን ደግሞ የምታውቂው ኢራክ ብትኖሪ፣ ኢስት ቲሞር ብትኖሪ፣ ቪየትናም ብትኖሪ፣ ካምቦዲያን ብታይ ወይ ሀገሬ ለካ air condition ነው ነው የምትይው። ናይጄሪያ ራሱ መኪናው በጣም ቀርቦልሽ ነው ዘለሽ የምትገቢው። አለዛ እንደ እሳት ነው የሚያወሩ ከባህሩ የሚመጣው ሙቀት። እዚህ እንደ ልብሽ በቲሸርት እየሄድሽ ማታ ነው እንግዲህ በረድ የሚለው፣ ሹራብሽን ትለብሻለሽ። ያውም ብርድ ከተባለ እንደኛ አይነቱ ከ -30 የመጣ ብርድ አይደለም በፍጹም፣ ደስ የሚል አየር ነው።
ብዙ ደስ የሚሉ የህይወት አጋጣሚዎች ናቸው ያሉት። ግን ያዘኑበት፣ በጣም በህይወቴ ውስጥ ይሄ ነገር ባላለፈ የሚሉትና ለሰው ሊያካፍሉት የሚፈልጉት ታሪክ አለዎት?
አንደኛው የሩዋንዳ ያለውን genocide museum ስጎበኝ አልቅሻለሁ። በረንዳ ላይ ቁጭ ብዬ አልቅሻለሁ። ያ ሁሉ ህዝብ የተጨፈጨፈው እንዳለ አስቀምጠውታል። ካምቦዲያ በጣም ዘግንኖኝ ነው ያየሁት። የሩዋንዳው በዘር ነው፣ የካምቦዲያው ደግሞ በፖለቲካ ነው። ለምሳሌ ፖልፖት የሚባለው በጣም በጣም ክፉ የሆነ ሰው፣ ኮሚኒስት ነኝ እያለ በኮሚኒስት የሚጫወት፣ ከ6 ዓመት በታች ያሉትን ጥይት አታበላሹ ብሎ ዛፍ ላይ ነው እየደበደበ የሚገላቸው እና ፎቶግራፉም አለ ዛፉም አለ። በጣም ያሰቅቃል ለማየት። እንደው ቀስ ብዬ እንዳየት አድርገን ፊቴን ማዞረው፣ ህፃን ልጅ እዛ ላይ መቀጥቀጥ እንዲሞት አንድ ሰው ያስቀምጡና አንድ ሳጥን ሙሉ እባብ ይለቁበታል የሚናደፉ እና በጣም ያሰቅቃል ይህን ማየቱ።
በፖለቲካ
ያ በፖለቲካ ነው እና ከ12ኛ ክፍል ጀምሮ የጨረሱትን በሙሉ ፕሮፌሰር ዶክተር የለም ጨረስናቸው። እነኚህ ቡርዣዎች ናቸው ብሎ ግን አሁን ይቅርታ እየጠየቀ ነው መንግስት ራሱ። ሩዋንዳ ደግሞ በዘር ነው እና አሁን በዘር ሰው ሲነካካ መጀመሪያ የሚመጣልኝ ሩዋንዳ ነው። እግዚአብሔር እዛ ቦታ አታድርሰን እያልኩ በጣም ያሰቅቃል። በጣም ልጅ እናት አባትን ተቃቅፎ ሞተው
በጣም ያው ሀገራችን እንግዲህ
ይዘገንናል። በጣም እና እሱ ነው ሁለቱ ቦታ
ትምህርት ማግኘት አለባት ብዬ አስባለሁ።
በጣም አይ እንደው እግዚአብሔር አያምጠው፣ እግዚአብሔር አያምጠው። የኢትዮጵያ ሕዝብ የተፋቀረ፣ እስላሙም ክርስቲያኑም በሃይማኖት የሚያምንና ተከባብሮ የኖረ ሕዝብ ነው። እኔ እንደውም በየቦታው lecture ሳረግ እኛ ጋር ክርስቲያን ሆንክ እስላም ሆንክ ጎረቤትህም እስላም ነው ክርስቲያንም ሊሆን ይችላል። በእሱ ዓመት በዓል ጊዜ ከረሜላ ይዘሽ ትሄጃለሽ፣ በእኛ ዓመት በዓል ጊዜ ብስኩት ይዞ ይመጣል። ተከባብረን ነው ያደግነው።
ህዝብ ውስጥ እኮ by the way ይሄ ነገር አሁንም አለ።
አሁንም አለ። አሁንም ይኸው እኔ ጎረቤቶቼ የሙስሊም ሃይማኖት ተከታዮች ናቸው። እንኳን አደረሰ ይሉኛል። እኔም እነሱ ጋር ከረሜላዬን ይዤ እሄዳለሁ። እንኳን አደረሳችሁ። ተከባብረን ነው የምንኖረው። ህዝቡ ጋር አይደለም። አሁን እኮ politician ኦቹ ናቸው የማይሆን ነገር እየተናገሩ ህዝቡን ለመለያየት ለማፋጀት፣ ያንተ ዘር እንዲህ ሆነዋል፣ ያንተ ዘር እንዲህ፣ ይሄ በፍጹም መነሳትም የለበትም። አንድ ላይ አንድ ነን፣ ኢትዮጵያ ነን። ይሄ ነው በቃ። አስቢ ሌላውን በጣም በንጉሱ ጊዜ Lion of Judah ነበር። በደርግ ጊዜ መዶሻና ምናምን sickle ነው የሚባለው እሱን አደረገ። በኢህአዴግ ጊዜ ደግሞ አንድ ኮከብ አምጥቶ ቁጭ አደረገ።
ግን ያው የንጉሱ ጊዜና በደርግ ጊዜ የነበረው የኢትዮጵያ ባንዲራ ተብሎ ውጭ የሚውለበለብ አልነበረም።
አረንጓዴ፣ ቢጫ፣ ቀይ ነው።
ኤምባሲያችን ላይ የሚውለበለበው አረንጓዴ፣ ቢጫ፣ ቀይ ነው። Just ለራሳቸው ምልክት ቢሯቸው የሚያስቀምጡት ነው እንጂ ዋና የሀገሪቷ ባንዲራ አልነበረም።
ለራሳቸው ጠረጴዛ ላይ ነው። በቃ አይ የለም። የለም፣ በፍጹም የለም።
ሯጮች ሲያሸንፉ
No፣ የአረንጓዴ ቢጫ ቀይ ነው ሁላችንም የምናውቀው። እኔ እውነቱን ልንገርሽ፣ ይሄ አሁን ኮከብ ያለበት እንደ ባንዲራዬ አይቼው አላውቅም።
ሁላችንም
ውስጤ ደስ ብሎኝ አያውቅም። አይቼው ድሮ ከጀንሸፒንግ ስቶክሆልም 400 ኪሎ ሜትር ነው። 3 ቀን ወይ 2 ቀን እረፍት ካለ በባቡር ሄድና የኢትዮጵያ ኤምባሲያችን ባንዲራ አይቼ thank God ባንዲራዬን አየሁ ብዬ እመለሳለሁ በባቡር።
እውነት ነው።
6 ሰዓት መንገድ ወደታች።
ብዙ ያልተጻፈ ታሪክ ነው ላዩ ላይ የሚነበበው።
አዎ፣ የታሪካችን እንትን ነው ደግሞ ያስቀናኛል። አሁን አይስላንድ 780 ዓመቱን ባንዲራውን አከበረ፣ ስዊድን 580 ዓመቱን አከበረ፣ አልባኒያ 1200 ዓመቱን አከበረ ምናምን ሲሉ እኛ ጋር እንደው በየ30 ዓመት መቀየር አለበት እንዴ?
ከዚህ በኋላ ራሱ ስንቴ እንደሚቀየር እግዚአብሔር ይወቀው።
ይኸው እንትናን አሁን ዛይርን ተመልከች። እንደውም የራሱን ፎቶግራፍ ሁሉ ሞቡቱ አስቀምጦ ነበረ ባንዲራው ላይ። አሁን ሁሉንም ሰረዙና የድሮ ባንዲራቸውን አምጥቶ አስቀመጡ። ይቆያል እንጂ ይቆያል።
ከባንዲራው መቀየር ጋር አብሮ ነው ይሄ የዘረኝነቱም እርስ በርስ በጥርጣሬ በጥላቻ የመተያየቱም ታሪክ የተፈጠረው። እንግዲህ እኛ ልባችን ላይ ተተክላለች፣ ከምድሪቷ ላይ ቢሰውሯትም ሁልጊዜ በልቦናችን እናውለበልባታለን።
አዎ፣
እና አንድ ቀን ደግሞ ያንን የሚያምን ትውልድ ተፈጥሮ ሁላችንም በአንድ ሀገር ጥላ ስር፣ በአንድ ባንዲራ፣ በአንድ ህብረ ብሔር ዝማሬ የምንሄድበት አለ ብዬ አስባለሁ።
ሁልጊዜ ታሪክ ራሱን ይደግማል። በደንብ አለ። ታሪክ ራሱን ይደግማል። ዞሮ ዞሮ
ምን ይታያል ስለ ኢትዮጵያ እስቲ ንገረኝ መጨረሻ ላይ።
እግዚአብሔር መቼም ከዚህ ብጥስጥስ ካለ አለመስማማት ሀገሪቷ እኮ ምንም አላረገችም። ሀገሪቷ አሁንም ቆንጆ ነች። ወንዙም አለ፣ ተራራውም አለ። ህዝቡ ነው ምስቅልቅሉን ያወጣው። እኔ ግን በእውነት ለመናገር ሁልጊዜ optimist ነኝ፣ pessimist አይደለሁም። Optimist ነኝ። ጥሩ ነገር ይታየኛል፣ የሚያልፍ ይመስለኛል። ሁሉም ነገር ያልፋል። የድሮ ወዳጅነታችን፣ የድሮ መፋቀራችን፣ የድሮ ደግሞ ሰው ሲደላው ነው እየየ የሚያምረው ምናምን የሚባል ነገር አለ።
እየየም ሲዳላ ነው።
እየየም ሲዳላ ነው። እስቲ እንመልከት፣ መንገድ ላይ ስንት ድሃ ህዝብ አለ፣ ስንት የኔ ቢጤዎች አሉ፣ ስንት ሳይበሉ የሚያድሩ አሉ። ሌላ ትልቅ ያሳዘነኝ ባላገር አንድ ቦታ ሄጄ ነበር እና ስናወራ ምን ስንል የ5 ዓመት ልጇ ነው፣ ብስኩት አወጣሁና አይ ጾመኛ እኮ ነች አለች። በ5 ዓመት አልኳት። በኋላ ልጅቷ ዞር ስትል ምን እናርግ፣ ምን በላው ስለሌለን ጾም ነው ብዬ ለምሳ የቁርሷን ለምሳ አስቀምጣለሁ። እንዴት ጎዳኝ፣ እንዴት አስለቀሰኝ። መናገር አልፈልግም። ያለኝን ብቻ ወርውሬላት ሄድኩኝ።
ጾም ነው እያለች ጊዜ ግማሽ ቀን ረሃብ።
ጾም ነው እያለች ቁርስ እንዳትበላ። አዎ፣ ይሄ ባለበት ደረጃ እኔና አንቺ ብሔር ማውራት አለብን? እኔና አንቺ መጣላት አለብን? ለምን ለእነሱ አስበን አንድ ላይ ሆነን እነሱን ትንሽ ከፍ አንልም?
ዋና መወራት ያለበትም ያ ነበር።
አዎ፣ ይሄ ነው።
እንዴት ከዚህ እንወጣለን የሚለው ነገር።
አንጀት የሚበሉ አሉ፣ ብዙ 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 ከቤት ውስጥ ታሪክ ያላቸው። ለምን ለእነሱ አናለቅስም? ለምን ለእነሱ እየየ አንልም?
ያ እውነት ነው።
በእውነት እና ይሄ
አንድ ቀን እንግዲህ ተስፋ አለን። ይሄ ነገር በዚህ መቼም አይቀጥልም። የሰው ልጅ ተፈጥሯዊ ነገር ነው።
አዎ
ጨለማ ይከብዳል እና ክፉ አኗኗር ይከብዳል። ሰው ከዚህ ውስጥ ፈንቅሎ ወደ ተሻለ ህይወት የማየት እድል ይኖረዋል ብዬ አስባለሁ።
ከእግዚአብሔር ጋር እግዚአብሔር ይባርካት።
እንደው ከሞላ ጎደል ያሉኝን ሀሳቦች ወደ ማጠቃለሉ ላይ ነኝ።
እግዚአብሔር
ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
እኔም ማስተላልፈው አጭር ነው። ማስተላልፈው የኢትዮጵያ ሕዝብ ሁሉም አንድ ነው። በሰላም ምንም አይነት መቃረን ሳይኖርብን ዘሩን፣ ሃይማኖቱን፣ ብሔሩን ሳናይ ወንድሜ እህቴ ተባብለን የጥንቱ የድሮ ተፋቅረን የምንኖረው ተመልሶ ይሄው ወንድሜን አየሁ፣ ይሄን እህቴን አየሁ ብለን እንደምንኖር ለእግዚአብሔር እለምናለሁ። ኢትዮጵያን ነፃነቷን ጠብቆ ያኑርልን።
ዶክተር ጌታቸው ስለነበረን ቆይታ ከልብ አመሰግናለሁ። ሌላ ቀን ደግሞ እንደገና እንደምንገናኝ እምነቴ ነው።
Thank you።
ተመልካቾቻችን ለዛሬ የነበረን ቆይታ የእስካሁኑን ይመስል ነበር። ፕሮግራማችንን የቀረጽነው በግራንድ ኤሊያና ሆቴል ነው። ግራንድ ኤሊያና ሆቴልን ስለ ዘወትር ትብብሩ ከልብ አመሰግናለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ።